ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ተጫኑ። Like ማድረግ ደግሞ አትርሱ። እኔን አይዞሽ በርች ነውና ከታች ደግሞ አስተያየታችሁን ጻፉልኝ። በዚህ ቪዲዮ ደግሞ እንደዚህ አይነት ይሄን ፀጉሬን እድገት ማየት የምትፈልጉ አላችሁ፣ አሁን እፈልጋለሁ በሉና የማደርገውን ማለት ነው ነገር አሳያችኋለሁ። ዛሬ ለየት ባለ ቪዲዮ የመጣሁት ፀጉሬ ማለት ከወለድኩ በኋላ ልክ ስለ አጠባ ስለነበረ ከፊት በጣም ወደ ውስጥ እየገባብኝና ስብርብር ብሎብኝ ነበር። እንዴት እንዳስተካከልኩ ነው የማሳያችሁ። ተከታተሉ፣ ትወዱታላችሁ። እኔ በጣም ወድጄዋለሁ፣ እያስተካከለልኝ ነው።
የሚያስፈልገን ነገር ሙዝ ነው። ሙዝ እንደገና ደግሞ ይታያችኋል ብዬ ተስፋ አደርጋለሁ። Organic ነው። Extra virgin olive oil፣ coconut አያችሁት? ኮኮናት ይሄኛውን ነው እኔ የምጠቀመው። በጣም ማለት እየመለሰልኝ ነው። መጀመሪያ አካባቢ እውነቱን ለመናገር ማለት ነው ለሰውም ለማሳየት በጣም የሚያሳፍር ነበረ የሆነው ማለት ነው። በጣም ተሰባብሮ ራሰ በራ እየሆንኩ ነበር እና ይሄኛውንም አደርግበታለሁ ኮኮናት ይሄንን እና ሙዝ ነው የምጠቀመው። አንዱ ሙዝ ነው። ሙዝ በጣም የበሰለው ቢሆን ይመረጣል። በጣም የበሰለው ቢሆን ይመረጣል ሙዙ። እና ሙዜ መጀመሪያ እንደዚህ አድርጌ እንትን እለዋለሁ። መጀመሪያ እንደዚህ ካደረኩት በኋላ ይኸውላችሁ በዚህ መልኩ ካደረኩት በኋላ በቃ እናንተ እንደሚመቻቸው አድርጋችሁ ውህዱን ፍጠሩ። ግን ዋናው የሚገባው ነገር ነው። በተለይ ለፊቴ በጣም ጠቅሞኛል። እኔ እንትን ነገር አልጠቀምም በብዛት ማለት ነው። እነዚህ ይሄ ያገኘሁትን ሁሉ ያየሁትን ሁሉ አልጠቀምም እና ከዛ Already ይሄንን ይኸውላችሁ እየጨረስኩት ነው። ከዚህ አንድ ማንኪያ ነው የምጨምረው እና ለውጡን ኋላ ታዩታላችሁ። የእውነት ማለት ነው። በጣም ለእኔ ጠቅሞኛል። ይኸውላችሁ እንደዚህ አድርጌ አዋህደውና በደንብ አድርጌ መተዋለሁ። በደንብ አድርጌ ከዛ እንትኑን በመጨረሻ ጨምራለሁ ማለት ነው። Oil ኡን ደግሞ በመጨረሻ ጨምራለሁ። ዘይቱ የግድ ይሄን ብቻ ባታደርጉት እናንተ ማለት ነው። ከፈለጋችሁ ሌላ ነገር መጠቀም ትችላላችሁ። ይሄንንም በመፍጫ መፍጨት ትችላላችሁ እንዲዋሃድላችሁ። አያችሁት? ትንሽ ይሄኛው ኮኮናት ሽታው ደስ አይለኝም እና ያኛው ግን በጣም አሪፍ ሽታ አለው። እንደገና ደግሞ የሙዙ ሽታ አሪፍ ነው። አሁን ከዚህ በክዳኑ ሁለት ነው የምጨምረው እኔ በክዳኑ ሁለት። ሞክሩት፣ በጣም ትወዱታላችሁ። የእውነት በጣም ስለወደድኩት ነው እንጂ እኔ የፀጉር ባለሙያ አይደለሁም። ግን ራሴ ላይ በጣም ለውጡን ታዩታላችሁ። አሁን ትቼው ነበረ ራሴን ማለት ነው እና በ15 ቀን ውስጥ ለውጥ አየሁበትና ለምን እስኪ የፀጉሬንም ለውጥ በዛው ለምን አያየው ለእነሱም share እያደረግኳቸው ብዬ አስቤ ነው እንጂ እኔ የፀጉር ባለሙያ ነኝ። ግን ለራሴ ግን በተለይ እዚህ ከመጣሁ ነው ለራሴ ፀጉሬን እንጂ ኢትዮጵያ ውስጥ ታውቃላችሁ በጣም busy ነበርኩኝ እና ፀጉር ቤት ነው ሄጄ ማለት ነው። እነሱ ናቸው treatment ኡንም ሁሉንም ነገር የሚያደርጉልኝ የነበረው። ያው እንግዲህ እዚህ እንደመጣሁ አካባቢ በጣም ተቸግሬ ነበረ። ለምን ፀጉር ቤት ሄጄ እኔ ያለሁበት አካባቢ የሀበሻ ፀጉር ቤት የለም። እንደገና ነጮች ጋር ሌላ የሀገሩ ዜጋ ጋር ሄጄ ደግሞ በጣም እንግሊዝኛ ትንሽ ትንሽ ነበር የምችለው፣ በጣም አልችልም ነበር እና እነሱ ጋር ሄጄ ምን እስላችኋለሁ ብዬ ስለማስብ ሄጄ ከእነሱ ጋራ መሰራት እና በጣም ነበር የተቸገርኩት። ይኸውላችሁ አሁን በዚህ መልኩ አዋህጀዋለሁ። እንግዲህ ያው ብርሃኑ ማለት ነው እንዲታያችሁ ብዬ ነው አብዝቻለሁ። ራሴ እኔን ራሱ በጣም እየሞቀኝ ነው። አይኔን ጨንበስበስ ካደረኩባችሁ እንግዲህ ይቅርታ። ለፊቴ ማለት ነው ለፊቴ ብዙ እኔ ፊቴ ብዙ ነገር ሜካፕ እንደማልጠቀም ነግሬያችኋለሁ። ሜካፕ አልጠቀምም። አያችሁት? ቀይም አይደለሁም ብዙ ግን ሜካፕ አልጠቀምም። ፊቴ ላይ ምንም ነገር የለም፣ ግን ምን እንደምጠቀም አሳያችኋለሁ። ፊቴ ላይ ደግሞ ፀጉር ይወጣል። እኔ በጣም ሰውነቴ በአጠቃላይ ፀጉር ይበዛልብኝ አለብኝ እና ፀጉሩን እንዴት አድርጌ ቤት ውስጥ ባለ ነገር እንዴት እንደማስለቅቀው አሳያችኋለሁ። እሺ ከፈለጋችሁ ማለት ነው። እንደዚህ ፀጉር ያለባችሁ አሁን ይሄንን ማለት ነው ፀጉሬን እየከፈልኩ እየከፈልኩ አያችሁ የፊቴ ምንም አይያዝም፣ ግን በቃ እንዴት አድርጌ አሁን እንዴት አድርጌ እንደምቀባው አሳያችኋለሁ። እና እውነቱን ለመናገር እስከፈለጋችሁ ሰዓት ማለት ነው ለአንድ ሰዓት ለ2 ሰዓት ማቆየት ትችላላችሁ። እኔ እስከፈለጋችሁ አንዳንድ ጊዜ ልጄ ምናምን ካልረበሸኝ ወይንም ደግሞ የምታጠብበት ሰዓት እሱ ካልተኛልኝ ስለማልችል ረጅም ሰዓትም ይቆያል። እስከ 6 ሰዓት ምናምን ሁሉ አቆየዋለሁ። አሁን እንድታዩት ለውጡን ብዬ ሰሞኑን ብስቁል አድርጌዋለሁ ፀጉሬ። እሱ እንደዚህ አድርጌ በተለይ ላይ ላዩንም እቀባዋለሁ። አያችሁት? አይ ለውጡን እዩት፣ ግን ይሄኛውን እዩት፣ ይሄኛውን ደግሞ እዩት። በእውነት እኔ ይሄ አሜሪካ የሚባል ሀገር በእውነት ደግሞ ፀጉሬን ራሴ ነኝ እንደዚህ ሲሆንብኝ ተናድጄ ሻወር እንደገባሁ ሁሉ ማለት ነው እቆርጠዋለሁ። በጣም ነው የምናደደው እና እንደውም ባለቤቴ በጣም ይቆጣኛል። እንደዚህ አድርጓል። አያችሁ አሁን ሁሉ ይሄን ስርስሩን ሁሉ በደንብ ቀብቼዋለሁ። እንደዚህ አድርግና ይሄ እንደዚህ አድርጌ ያው እሱን እንትን ስለምለው እናንተ ከፈለጋችሁ ጋውን ምናምን ማድረግ ትችላላችሁ። በጣም እንደምትወዱት ነው። የሞከራችሁ ልጆች ደግሞ ንገሩኝ። እውነቱን ለመናገር ማለት ነው የማይሆን ነገር እናንተን የሚጎዳ ወጪ የሚያስወጣ ቢሆን አላደርገውም ነበር። ይሄ ብዙ ወጪ የለም። እንትኑ ከፈለጋችሁ በማንኛውም ይሄኛውም በማንኛውም ዘይት ማለት ነው ቤታችሁ ባለ መጠቀም ትችላላችሁ፣ ለምግብ በምትጠቀሙት ማለት ነው። ሙዝም አይጠፋም አይደል? አንድ ሙዝ መቼ ታጣላችሁ ብዬ ወይንም ደግሞ ይሄን ያህል የእናንተን ያኗኗር እንትናችሁን ወጫችሁን ይጎዳባችኋል ብዬ አላስብም። ለዛም ነው እሺ ነው እንደዚህ ማለት ነው። በተለይ ደግሞ በሰው ሀገር ያላችሁ እህቶቼ አሁን ሙዝ ማለት ነው አንዳንድ ጊዜ ተገዝቶ እንዲህ በጣም በስሎ ይበላሻል አይደል? እሱ ይሄ ኮኮናቱ ባይኖርም ማለት ነው የእውነት ኮኮናቱን ባይኖር ሙዙንና እንትኑን ብቻ የምግብ ዘይት ብቻ አድርጋችሁ ሞክሩት። በተለይ የፊታችሁ ማለት ነው። ኮኮናት ከሌለ ባዝሊንም በጣም አሪፍ ነው። እሺ ባዝሊንም አድርጉበትና እናንተን የሆነ ያ አላስፈላጊ ነገር ማስደረግ አልፈልግም። አሁን ይሄንን ማለት ነው ታዩታላችሁ ለውጡን። የእውነት እኔ ለውጡን አያችሁት? ቆይ በደንብ ይራስ አይነቃቀልም። ሰሞኑን ግን አውቄ ለውጡን እንድታዩት ብዬ እኔም ትውት አድርጌዋለሁ ፀጉሬን። እና ሌላ ልነግራችሁ የምፈልገው ማለት ነው፣ እኔ ካነበብኩትም ጎግልም ሳረግ የሆነ አንድ አይነት ነገር ለምሳሌ ይሄንን ከጀመራችሁ፣ አሁን ይሄን ከጀመራችሁ ለትንሽ ጊዜ ማለት ነው ውጤቱን እስከምታውቁት ድረስ፣ ተስማማኝ አልተስማማኝ የሚለውን እስከምታውቁ ሌላ ነገር አትሞክሩ። እሺ፣ እኔ ከእናንተ ባላውቅ እንደዛ ይመስለኛል። እንደዚህ የፀጉር ባለሙያዎች ኢትዮጵያ ውስጥ በነበርኩበት ሰዓት እንዲህ ሲያማክሩ ሌላ ነገር በቃ የሆነ product ከጀመራችሁ ያንን ውጤት እስከምታውቁት ድረስ ሌላ ነገር ባትሞክሩ ይመረጣል። እንደገና ብዙ አይነት እንትን አትሞክሩ። ፊታችሁ ላይ ፊታችሁን መሞከሪያ አታድርጉት። አሁን ዛሬውኑ ነው የማደርገው የፊቴን፣ እሱንም ቀርጬ አረግላችኋለሁ። እሺ፣ እና ለውጡን አብረን እናያለን። አብረን ፀጉሬን እናሳድጋለን ማለት ነው። ከ15 ቀን በኋላ ደግሞ ትንሽ አጠር አድርጌ ስለምቆረጠው በዛ ለውጡን እናያለን አብረን ትንሽ ማለት ነው። እኔ እንደምፈልገው አይደለም። ይኸውላችሁ ይሄ የኋላዬ እየረዘመ ነው፣ የፊቴ ደግሞ ለእኔ ነው የምለው። እንደዚህ ደግሞ ስል እንዳጨፈጭፉ እናንተ። የኋላዬ እየረዘመ ነው፣ የፊቴ በጣም ማለት ነው። እና የሆነ ምንም style የሌለው ነገር ነው የሆነው። እና ስለዚህ አንድ የሆነ ትንሽ እንኳ እንዲመሳሰል ለማድረግ እሞክራለሁ። እንደዚህ እናደርግና አሁን ይሄኛውን ቀረ ትንሽ ብዛት ስላለው ነው ፀጉሬ። እሺ፣ ለአራት እንጂ አንድ ላይ ሳትከፋፍሉ ማድረግ ትችላላችሁ፣ ግን ብዛት አለው። እና አስተያየታችሁን ንገሩኝ። በኋላ ደግሞ ስታጠበው ታያላችሁ። እኔ ይሄንን አድርጌ ምንም አይነት conditioner አልጠቀምም። የምታጠብበትም ሻምፖ ራሱ ሻምፖ ብዙም እንትን ስለማይለኝ ማለት ነው፣ ስለማይስማማኝ ያሳያችኋለሁ ኋላ ከፈለጋችሁ ማለት ነው። ይሄው እንደዚህ እናደርግና አሁን የቀረኝ ይሄ በቃ አንድ አያችሁ፣ በቃ የኔ ፀጉር በጣም ብዙ ነው። እንደውም ግን ይሄ ውስጥ ውስጡ እንደዚህ እናደርግና በላስቲክ እፍን አድርጌ አቆየዋለሁ ማለት ነው። ከፈለጋችሁ እንደዚሁ መተው ትችላላችሁ፣ ግን steam አድርጎ እንትን እንዲልላችሁ በላስቲክ እፍን ብታረጉት ጥሩ ነው። አሁን እንደዚህ አድርጌ በላስቲክ አፍነውና ከዛ ስታጠበው ደግሞ እንመጣለን። ቪዲዮ እንዳይረዝምባችሁ። አንቺ ምንም አልችልበትም አይደል? እነሱ ባለሙያ ስለሆኑ ቪዲዮውን ራሱ እንዴት መቅረጽ እንዳለባቸው ያውቃሉ ባለሙያዎች። ስለዚህ ልክ እንደ ራሴና የራሴን እንደማደርገው አያችሁ። ገና ካሁኑ ድረስ እንዴት እያሳመረው እንደሆነ አያችሁት።
ጨረስኩኝ። አሁን በቃ እጄን ሁሉ ሳስገባ በጣም በቃ ልስልስ ብሏል። በእጄ ስነካው በቃ እኔ በጣም ወድጀዋለሁ። ሞክሩት፣ እመኑኝና ሞክሩት። ከዛ ውጤቱም ማለት ነው comment ላይ ጻፉልኝ እሺ፣ የሞከራችሁ ልጆች ማለት ነው። እና አብረን ደግሞ የፀጉሬን እድገት እኔ ብዙ ረዥምም አልፈልግም፣ ግን የፀጉሬንም እድገት ታያላችሁ። አሁን ተተቆረጥኩትም አሳያችኋለሁ። ግን ዋናው ማለት ነው ብዛትና ፍፍት ያለ ፀጉር እንዲኖረኝ ነው የምፈልገው። በተለይ በበጋ frizz ማድረግ ስለምወድ፣ ስለዚህ ታዩታላችሁ። ይሄንን ግን በጣም ወድጀዋለሁ።